ቀጣይ ፕሮግራማችን ደግሞ የስቱዲዮ እንግዳ ሰዓታችን ላይ ደርሰናል። ምናልባት ቅድም ያወራናቸውን ነገርም በአጠቃላይ መፍትሄ የሚሰጥ ሀሳብ ነው። አሁን ቀጣይ የምናደርገው ምንድን ነው? ብዙ ጊዜ ቤተክርስቲያናት ሲቃጠሉ፣ ድጋሚ ሲሰሩ፣ እንዲሁ ሲታነጹ ቅድም መስጠትን ነገር አንዳንድ ጊዜ አንድን ምዕመን ዝም ብለህ ስጥ ከምትለው መስጠት ምን እንደሆነ አስተምረክ ስጥ ብትለው የተሻለ ነገር ይኖራል እና ምጽዋት የሚለው ቃል ራሱ ምንድን ነው፣ አስራት ምንድን ነው የሚለውን ቃል መጀመሪያ መማር ያስፈልገናል እኛ ማለት ነው። ካወቅን እንሰጣለን፣ መስጠት ስላለብን ማለት ነው። ይህንን ከሚያደርጉ ነገሮች አንዱ ደግሞ ምንድን ነው? ምናልባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሰንበት ትምህርት ቤት ደረጃ የመጀመሪያው ነው። የአምደ ሃይማኖት በተለምዶ ግቢ ቅዱስ ገብርኤል ተብሎ በሚጠራው ሰንበት ትምህርት ቤት አምደ ሃይማኖት ብዙዎች ያውቁታል። ከምስካየ ኅዙናኑ ከተምሮ ማስተማር ቀጥሎ የነበረ ትልቅ አሁንም ያለ ሰንበት ትምህርት ቤት ነው። በጣም እጅግ ደስ የሚል ስራ ነው እየሰራ ያለው። እኛ ምናልባት ከምናነሳው ተከታትለን ብንመለስ አዎ። እና ፕሮግራሙን ከአርቲስት ይገረም ደጀኔ ጋር ያደረግነውን ቆይታ ተከታትላችሁ ተመለሱ። ስንመለስ ዳግም እንገናኛለን። አሁንም መልካም ቆይታ። ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ ያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ። ዛሬ እዚህ ስቱዲዮ እንግዲህ ውብ ሆኖ አምሮበት ዘማሪም አርቲስትም የኪነ ጥበብ ባለሙያ ይገረም ደጀኔ አስቴር እንኳን ደህና መጣ።
እንኳን ደህና ቆየኸኝ። ምን መቼም ያው ቤተሰብ ነኝ ለኢቲአርትና እንኳን ደህና መጣ ሳይሆን ያው እንኳን አብረን ቆየን ለወጉ በሚል ያስኬዳል።
እንዴት ነው ጌ? እንኳን አደረሰ።
እንኳን አብሮ አደረሰን።
እንደው በዚህ አጋጣሚ እንኳን አደረሳችሁ ማለት የምፈልገው ካለ እድል ልስጥህ።
እሺ፣ ሚዲያ ስታገኝ ወደ ቤተሰቦች ለመላው ክርስትና ሃይማኖት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና ደረሳችሁ እላለሁ። በልዩነት ባለቤቴ፣ ልጆቼ፣ ከሀገር ውጪ ያላችሁት መሲ እህቴ፣ ዳኒ፣ ቤተሰቦቼ በጠቅላላ እዚህም ያለሽው እህቴ ማሜ፣ ሁላችሁም እንኳን አደረሳችሁ። ጊዜው የሰላም የፍቅር የአንድነት እንዲሆን እመኛለሁኝ።
አሚን። እንኳን አብሮ አደረሰን። እንግዲህ ለተመኘላችሁ ሁላ መልካም በዓል እንዲሆን እኛም እንመኛለን። ይጌ ዛሬ በጣም አንድ ትልቅ ርዕሰ ጉዳይ የተገናኘንበት በጣም በብዙዎች ሰንበት ትምህርት ቤት ብቻ ሳይሆን እንደ ደብርም እንደ አገረ ስብከትም በጣም መበረታታት ያለበት ትልቅ ጉዳይ ነው። አምደ ሃይማኖት ላይ እየተደረገ ያለው ቆይቷል። የዛሬ 20 ዓመት የተጀመረ ጉዳይ ነው። ግን ዛሬ እንደውም አንተም አንድ እንግዳ ይዘህ ትቀርባለህ። ወደዛ ከመሄዳችን በፊት እሱ በጣም ሰፊ ፕሮግራም ስለሚኖረን ማለት ነው እንደው አንዳንድ ነገሮች እንጫወትና ይጌ በዓል ሲመጣ እንግዲህ ትንሳኤ በዓል ነው። ሰሞኑን ዳግመ ትንሳኤ በዓል ሁሉም ሰሞኑ እስከ በዓለ 50 ድረስ በዓል ነውና ምን ትዝ ይልሃል? በዓል እንዴት ነው የምታከብረውስ? ለየት ያለ ትዝታ አጋጣሚም አለ ወይ?
ወደ ሰንበት ትምህርት ቤት ከመለስከኝ በዚህ ጊዜ ትንሳኤን በተለይ እንደው ዝም ብለህ ብትመለከተው መጀመሪያ ይሄ ሕማማቱ ሰሞን ላይ ወደ ልመና እንሰማራለን። ልመና ማለት ሽሮ ሊሆን ይችላል፣ በርበሬ ሊሆን ይችላል፣ እንጀራ ሊሆን ይችላል፣ ፍራንክ ገንዘብ ሊሆን ይችላል፣ ጨው ሳይቀር ሁላችንም ፌስታል የሚይዝ አለ። የበርበሬ ፌስታል የሚይዝ፣ የሽሮ ፌስታል የሚይዝ፣ ሰፌድ የሚይዝ አገልጋይ አለ። እንደገና ደግሞ ሳጥን የሚይዝ ገንዘብ ማስቀመጫ ሳጥን የሚይዝ አለ። በየቦታው እንሄዳለን፣ እንለምናለን። በርካታ በብዙ ሺህ የሚቆጠር እንጀራ እንሰበስባለን፣ በርበሬው ሽሮ እንሰበስባለን። አቅም ያላቸው ሰዎች የተሻለ ገንዘብ ይሰጡናል። ከዛ ከአካባቢው ላይ ከሁሉም ከአቧሬም ከቄራም ከተለያዩ ከፊት በርም ከሁሉም ቦታ የተሰበሰበ ገንዘብ አንድ ላይ ይሰበሰብና ከብት ይገዛል። ሌሊት ሰው በቅዳሴ በሚያሳልፍበት ሰዓት እኛ እርድ አድርገን ወንዱ ስጋ ይቆርጣል፣ ምናምን ያደርጋል፣ ሴቶቹ ወጥ ይሰራሉ፣ ምናምን የተለያየ ነገር ይሰራል። ሌሊቱ በዚህ ያልፋል። እንቅልፍ ሁሉ አትተኛም። ድንገት ሊነጋጋ ሲል ለአንድ ሰዓት ለሁለት ሰዓት ካልተኛ በስተቀረ ማለት ነው። ልክ ሲነጋ ደግሞ ምን አይነት trend አለ? ቅዱስ አባታችንን ፓትርያርኩን እንኳን አደረሶት ማለት ግዴታ ነው የተወሰኑ ሰንበት ትምህርት ቤቶች። ስለዚህ ከጭስ እንወጣና ትንሽ ለቅለቅ ብለን ደግሞ ዩኒፎርም፣ አዎ ዩኒፎርም እንለብስና ቅዱስ አባታችን ከመንበረ ፓትርያርክ ይዘናቸው ወደ ቤተ ክህነት አዳራሽ ይዘናቸው እንገባለን። በርካታ ሀገረ ስብከቶች ናቸው የሚሳተፉት ካህናት፣ እንደ ሁላችንም እዛ እንገባለን። እሳቸውን እንኳን አደረሰዎት እንልና ፕሮግራሙ ሳያልቅ ደግሞ ሮጠን እንወጣና ዩኒፎርማችንን አውልቀን ደግሞ በርካታ በሺህ የሚቆጠሩ ነዳያን የኔ ቢጤዎች ይመጣሉ። ያ ወጥ እንጀራ ይቀርብና ነዳያኑን ስንመግብ እስከ 6 ሰዓት እስከ ምናምን ድረስ እንቆያለን። ከዛ ደግሞ የበዓል ፕሮግራም አለ። ከሰዓት በኋላ የጉባኤ አለ። ያ ጉባኤ ድራማዎችም፣ ጭውውቶችም፣ ስብከትም የተለያዩ ፕሮግራሞች ይኖሩታል። እንደየተሳትፎ ታገለግላለህ። ማታ ሲመሽ ነው ቤት የምትገባው። ስለዚህ ቤት ውስጥ ያለውን ድባብ ልጅ ሆነህ አታውቀውም። ያው ትዳር ሲመጣ፣ መጎልመስ ሲመጣ፣ ኃላፊነት ሲሰማ ዛሬ ላይ የምታሳልፈውን life ታሳልፈዋለህ እንጂ በዓላት እንዲህ ነው የማሳልፈው።
በጣም ደስ ይላል። ያው የብዙዎች በልጅነት ቤተክርስቲያን በተለይ የምታሳልፈው ነገር ነው። በጣም የሚናፈቅ ጊዜ ነው ያ ጊዜ። በተለይ የትንሣኤ ሌሊት በጣም ደስ የሚል ነው። እንደው ሰሞኑን አንድ ማህበራዊ ሚዲያ ቲክቶክ ላይ አንድ መዝሙር እዚህ ስቱዲዮ ለማስታወቂያ በመጣ ጊዜ ተቀርጾ እንዳጋጣሚ ተለቀቀና በጣም ብዙ ሰዎች አዩት። እንደው መዝሙሩ በጣም የቅርብ ጊዜ መዝሙር አይደለምና የጥንት ዝማሬ ነውና የማን ዝማሬ ነው? እንደገና ደግሞ በስቲ በወጉ በትክክሉ ደግሞ እስቲ ለኢቲአርቲ ሚዲያ ቤተሰቦች ትንሽ ብትዘምርልን።
አዎ፣ ማስታወቂያ ልንቀረጽ ቆመን ነበርና የእኔ ተራ ደርሶ የአዋፊ አያርፍ ማንጎራጎር እወዳለሁ እና ሳንጎራጉር ድንገት ዞር ስል ሸዊት እየቀረጸችኝ እንደሆነ አይቻለሁና ኢንስታግራሟ ላይ እሷ ለቀቀችው። በኋላ ብዙ ሰዎች ተቀባብለውት እኔም አይቻለሁ። እንደውም ሸዊት ስር እንደውም comment ያደረኩት እንደው ብትነግሪኝ በቅጡ በደንብ ዘምርልሻል ነበረ የሚል ነገር ነው። እንግዲህ ቀደም ካሉ ዘማሪያን መካከል ዘማሪ ተስፋዬ ኤዶ የሚባል ዘማሪ ነበረ። በህይወት የለም፣ ነፍስ ይማር እንላለን። የእሱ ዝማሬ ነው። በጣም የምወደው መዝሙር ነበረ። እንደውን ሞክረው። ትምክህቴ መድኃኒቴ አንቺው ነሽ፣ ትምክህቴ መድኃኒቴ አንቺው ነሽ፣ እመብርሃን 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 ምርኩዛችን፣ ትምክህቴ መድኃኒቴ አንቺው ነሽ፣ ትምክህቴ መድኃኒቴ አንቺው ነሽ፣ እመብርሃን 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 ምርኩዛችን፣ ሸክም የከበደኝ ደካማ ነኝ እኔ፣ ረዳትም የለኝ ካንቺ በቀር ለኔ፣ እማ አምላክ ደግፊኝ ቁሚልኝ ከጎኔ፣ እመብርሃን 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 ምርኩዛችን፣ ልዩ ነሽ እናቴ ማርያም ድንግል፣ ማና ዛኝ እንዳንቺ ግራ ቀኝ ቢባል፣ ባንቺ ላይ አረፈ ልቤ ተረጋጋ፣ የሕይወቴ ተስፋ ባንቺ ተዘረጋ፣ እመብርሃን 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 ምርኩዛችን።
ዝማሬ መላእክት ያሰማል።
አሜን።
እንደው አያይዤ ልጠይቅ፣ ሰሞኑን ጠፍተሃል ከመድረክም ብዙ ጊዜ ያው በአገልግሎቱም በዝማሬውም አለክና ትንሽ አሁን ደግሞ ጠፋት ብለሃል። አንድ ጊዜ ከዘማሪ ዲያቆን ሂሩይ ጋር የሰራው መዝሙር አለ፣ የንስሐ መዝሙርና ብዙዎች በቃ እኔም ሳየው በጣም እያለቀስኩ ነው ያንን እንደማየው የብዙዎችን ሕይወት የሚዳስስ ነውና እንደዛ ብዙዎችን የለወጡ መዝሙሮች አሁን ትንሽ ራቅ ብላልና ምንድን ነው?
ያው የልጅነት ፍላጎት ነው መዘመሩ፣ ሌላ ነገር ስለማላቅ ሁላችንም እንደየተሰጠን ጸጋ ነው የምናገለግለውና አንዱ ይሰብካል፣ አንዱ ይዘምራል፣ አንዱ ደጁንም ማጽዳትም ቁጭ ብሎ መስማትም በራሱ አንዱ ራሱን የቻለ ጸጋ ነው። ለመማርም ቁጭ ብሎ ለመስማትም መሰጠት ይፈልጋል በራሱ ማለት ነው። እና የልጅነት ፍላጎቴ ነበረ። በቃ የሆነ በቃ ዝማሬ መዘመር በቃ ይሄ የሚቆም አይደለም። በነገራችን ላይ ለምእመኑ እንዲደርስ አገልግሎቱ ከፍ እንዲል ወደ ካሴት ወደ ዝማሬ አገልግሎት ትገባለህ እንጂ ከልጅነት ጊዜ ጀምሮ እብድ ነው ወይ እስክባል ወንድሜ አሁን አሜሪካን ሀገር ነው ያለው ዳንኤል እቤት እየመጣ ታላቄ ነው እና ይጣላኝ ነበረ። ከሰንበት ትምህርት ቤት ወጥቼ በእግሬ walk እያረኩ ወደ ቄራ ስገባ እየዘመርኩ ነው የምገባውና ሰው የአፌን እንቅስቃሴ እያየ ለወንድም ይለዋል፣ ወንድም እብድ ነው እንዴ እየለፈለፈ የሚሄደው ምናምን ይሉታል። እና ይህ ከዚሁ ጋር ነው ህይወቴና አሁንም ቢሆን ስቀመጥም ስነሳም ስተኛም ምን ስልም ከእንደዚህ አይነት ህይወት አልራኩኝም። ከዛ በኋላ እንግዲህ ወደ art ኡ ከመጣም በኋላ ወደ ዝማሬ የመጣንበት ምክንያት የመጀመሪያ የመልከ ጼዴቅ ገዳም ነው እና በጣም ደስ አለኝ።
መልከ ጼዴቅ አሁን
ትልቅ ስራ ተሰራ። ከዛ በኋላ የሰራኋቸው መዝሙሮች በዚህ አጋጣሚ በደንብ ደግሜ ደግሜ የምናገረው ብዙ ሚዲያ ላይ ተናግሬያለሁ። አንዳንድ ሰዎች ስለማያስተውሉ ነው። የምናገለግለው ለበረከት ብቻ ነው ዝማሬውን የምንሰራውና ወይ ለገዳማት ወይ ለተቋማት ነው የምንሰራው። ለምሳሌ አሁን ቅድም እንዳልከው ከህሩይ ጋር የሰራ ነው ዝማሬ ለኢትዮጵያ ኩላሊት ማህበር የተሰጠ ነው።
እንደዛ ነው?
አዎ፣ ሙሉ ስራው ለኢትዮጵያ ኩላሊት ማህበር ነው የተሰጠው።
በጣም
መጀመሪያ ላይ ከአዱኛ ጋር የሰራ ነው።
አዱኛ ጋር
እኔ በበኩሌ በእኔ በኩል የመጣውን ገንዘብ ግማሹን ለመቄዶንያ ግማሹን ላደግኩበት ሰንበት ትምህርት ቤት ነው የሰጠሁት እና በእንደዚህ process ነው ወይ ለቤተ ክርስቲያን እንደዚህ አይነት ነገሮች ነው የምናደርገው እንጂ ኪሳችን የሚገባ ነገር የለም። ምክንያቱም ረባም አልረባም፣ አገኘንም አላገኘንም፣ አኖረንም አላኖረንም art የሚባል መደበኛ ስራ አለን። በሱ መኖር እስከሚገባን ድረስ እንኖራለን። ስለዚህ የጸጋ አገልግሎቱ ያለ ዋጋ የተሰጣችሁን ያለ ዋጋ ስጡ ነው። ይሄ መደበኛ አገልጋዮችን አይመለከትም። አንዳንዴ ሰዎች ህይወቱ ስራው ምናምን ብሎ የሚያገለግለው አገልጋይ ግዴታ ነው። ምክንያቱም በስጋ መቆም ስላለበት ገንዘብ ያስፈልገዋል። እኛ ግን በቃ አነሰም አደገም ስራ ስላለን በተጨማሪነት የምናደርገው አገልግሎት ለበረከት የምንሰራው ስለሆነ በዚህ መልኩ ነው የሚታየው። ስለዚህ እንዲህ አይነት ነገሮችን ሳደርግ ነው የኖርኩትኝ። ሰዎች መዝሙሮቹን እንዳልከው እየወደዱት ሲመጡ ልክ እንደ መደበኛ ቋሚ አገልጋይ መጠበቅና ጀጅም ማድረግ ጀመሩ።
መጠበቅ ጀመሩ።
አካሄድህንም ይሄን ማድረግ አለብህ፣ ይሄን ማድረግ የለብህም ምናምን ወደሚል ቅኝት ውስጥ ተገባና እኔ እውነት ለመናገር የኪነ ጥበብ ባለሙያ ነኝ። ቤተክርስቲያኔን እወዳለሁ። ያው ለማገልገል የግድ መዘመር ብቻ አይደለም አገልግሎቱ። እንዳልኩ ቤቴም እዘምራለሁ፣ የትም ቦታ እዘምራለሁ። እስካሁንም የሰራኋቸው መዝሙሮች በርካታ ሰዎች እየተገለገሉበት ነው ያሉት። እንደኔ በደል እንደኔ ኃጢአት ሳይሆን ሰዎች ጋር ደርሷል። እውነት ለመናገር እንደኔ አይረቤነት አይደለም የሆነው፣ እግዚአብሔር የፈቀደ ሆኗል። ስለዚህ ቤተክርስቲያንን በሌሎች ነገሮችም ደግሞ ማገዝ ማገልገል ይቻላል። የግድ በዝማሬው ብቻ አይደለም። እንግዲህ በእውቀት በእድሜ በጸጋ በደንብ ደግሞ በምንበስል ሰዓት ደግሞ የምንሰራቸው ነገሮች አሉ እንደ አስፈላጊነቱ። በዚህ አጋጣሚ ያልወጡ መዝሙሮች አሉ። ለምሳሌ ከ5 ከ6 ዓመት በፊት እስራኤልና ግብፅ ሄደን የቀረጽነው መዝሙር ቁጥር 3 ተብሎ የተሰራ ነበረ።
የመልከ ጼዴቅ
እስካሁን ያለየለት እኔ መሰረት መብራቴና ትዕግስት ግርማ የሰራ ነው መዝሙርም አልወጣም። እንዲህ እንዲህ የተንጠባጠቡ ዝማሬዎች አሉ የቀሩ።
ምናልባት የመውጣት እድል አለው በቅርቡ።
የግድ ለመልከ ጼዴቅ ባይሆንም ለሌሎች ገዳማቶች፣ አድባራቶች ወጪ ወጥቶበታል። የወጡ ወጪዎች አሉ።
ተለፍቶበታል።
ያ ወጪዎች ያወጣው አካል አለ። ያንን ወጪ cover ተደርጎ ለቤተ ክርስቲያን አለ አገልግሎቱ የተለየ ነገር የለም። መልከ ጼዴቅ መስራት በሚገባን መልኩ ማስተዋወቅ በሚገባን መልኩ እግዚአብሔር ብያለሁ፣ እንደኛ ድክመት ሳይሆን ገዳሙ መገለጥ በሚገባው መልኩ ተገልጧል። ስለዚህ ለሌሎች ቤተክርስቲያናቶች መዋል የሚችልባቸው advantage ኦች አሉ። የዛሬ 5-6 ዓመት የተቀረጸ ነው። እንግዲህ እግዚአብሔር ያሳይ።
አዎ፣ ቁጭ ከሚል በሚል እንትን
ቢወጣ ደግሞ ቆንጆ ቆንጆ ዝማሬዎች 10 ዝማሬዎች ናቸው። አዳዲስ ዝማሬዎች ናቸው። እያንዳንዳችን እኔ መሰረት ቲጂ 3 3 ዝማሬዎችን አድርገናል። በጋራ ሁለት ይሁን ምናምን ዝማሬ አለ ቆንጆ። እዛ እንግዲህ አስበው ግብፅና እስራኤል ድረስ ሄደን ነው የቀረጽነው። እዚህም ኢትዮጵያም ቁልቢም የተለያዩ ቦታዎችም ደብረ ሊባኖስም ኢቲሳም ሁላ ሄደን በአካል ሄደን የቀረጽነው ነው እና እንደሱ አይነት ነገሮች አሉ።
ትላልቅ አድባራት ገዳማትን
እንዳልከው አዲስ ነገር ግን እየሰራው አይደለም አሁን ባለው ሁኔታ። ወደፊት የሚሆነውን አናቅም። አሁን ላይ የተለየ ምክንያት ስለሌለ ቆም አድርጌዋለሁ። ወደፊት እግዚአብሔር ያውቃል።
በዚሁ እንለፈው።
አዎ።
በጣም ደስ ይላል። ቅድም ነካ አድርገዋል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ እንደ አዲስ አበባ ደግሞ ተምሮ ማስተማርና አምደ ሃይማኖት ሲባል በጣም እድሜ ጠገብ በጣም ትልቅ ሰንበት ትምህርት ቤቶች ናቸው እና ከዛ በጣም የወጡ የኪነ ጥበብ ባለሙያዎች፣ ዶክተሮች፣ ፓይለቶች በጣም ብዙ አይነት ስራ ላይ ያሉ ወጥተዋል ልጆች ፈርተው ማለት ነው። አሁንም እየሰራ ነው። አምደ ሃይማኖት ደግሞ ከሌሎቹ በተለየ መልኩ እንግዲህ የርቀት ትምህርት ጀምሮ በጣም በጣም ብዙ ርቀት ሄዷል። እኔ ራሱ ስሰማ በጣም በሚያስገርም መልኩ ማለት ነው። አንዳንድ ጊዜ ሰው ላይ ብንሰራ ብዙ ውጤቶችን አሁን የምናያቸውን ነገሮችን ለውጦችን እናመጣለን እና አምደ ሃይማኖት በጣም ትልቅ ስራ ጀምሯል እና እንደው እስኪ ስለሱ በኋላ ያዘጋጀው ፕሮግራም አለ፣ እሱ ስለሱ አንዳንድ ነገር ብትለን።
ግን እንደው ካነሳ አይቀር ሀሳቡ ገዢ ነው። ባለፈውም ከአንተ ጋር ማስታወቂያውን ለመስራት ስናወራ ሁሉም ሰው ነው ሲሰማ ድንግጥ ይላል። በጣም ትልቅ እኮ ሀሳብ ነው። ሰዎች በአንድም በሌላም ምክንያት በራሳቸው ጉዳይ ተጠምደዋል። ቤተ ክርስቲያን መጥተው ቁጭ ብለው የሰንበት ትምህርት ቤት አባል ሆነው መማር ላይችሉ ይችላሉ። እንዴት እኛ ወደ እነሱ እንድረስ? በቀላሉ እንዴት እናገኛቸው? ብዙ ጊዜ እኛ ቤተ ክርስቲያን ውስጥ ያለ መሰረታዊ ችግር ለሃይማኖቱ ቀናይ ነው። ደጋግሜ እላለሁ፣ ለሃይማኖቱ ቀናይ ነው። በፍቅር ይወዳል፣ ዋጋ ይከፍላል፣ ማድረግ የሚገባውን ያደርጋል ምናምን። ነገር ግን የእውቀት ነገሮች ሲነሱ ግን የተከለከልን ይመስል፣ ምእመኑ እንዳያቅ የተከለከለ ይመስል ወደኋላ የምንገፋው ነገሮች አሉ። ቤተክርስቲያኗ መጽሐፍ ቅዱስን እንደማትሰብክ ሁላ እየተደረገ የሚታሰብበት በርካታ እውቀቶች፣ ሰፊ ነገሮች አሉ። ከኛ ነው የጎደለው እንጂ ቤተክርስቲያኗ ሰፊ ነች። ስለዚህ እኛ መጠጋት መቻል አለብን። አንስተዋል። ለምሳሌ አምደ ሃይማኖትን። አምደ ሃይማኖት ነባር ከሚባሉ ጥቂት በጣም አንጋፋ ከምትላቸው ሰንበት ትምህርት ቤቶች ናቸው። በአገልግሎታቸው ከፍ ብለው ከሚነገርላቸው ሰንበት ትምህርት ቤቶች አንዱ ነው። በነገራችን ላይ ማህበረ ቅዱሳን በአመራርም ይሁን በአባልነት ትልቁን ስፍራ የሚይዙት የአምደ ሃይማኖት ልጆች ናቸው። እውነት ለመናገር ብዙዎቹ በአመራርነት ደረጃ
ምናልባት ብዙዎቹ ያውቁታል። አምደ ሃይማኖት ሲባል ቦታውንም የት ቤተክርስቲያን እንደሆነም እስኪ ጠቆም እናድርጋቸው። ያውቁታል።
አዎ፣ እንግዲህ እኔን ጨምሮ ማለት ነው። እንግዲህ እኔም የአምደ ሃይማኖት ልጅ ነኝ። አምደ ሃይማኖት በተለምዶ ግቢው ገብርኤል፣ መንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ግቢው ገብርኤል ብለን የምንለው እዚህ ቤተ መንግስት በአቧሬ ወይም ለአራት ኪሎ አጥቢያ ሆነው ቤተ መንግስት ጋር የሚገኘው አምደ ሃይማኖት በጣም የሚታወቅ ነው። እንዲሁ በገብርኤል ቤተክርስቲያንነቱም በጣም በከፍታ የሚታወቅ ነው እና ጉልህ እንቅስቃሴ ያለው ሰንበት ትምህርት ቤት ነው። እንግዲህ ይህ ሰንበት ትምህርት ቤት ነው አገልግሎትን ከማስፋት አንጻር፣ ምእመኑ በእውቀት መደገፍ ከሚለው እሳቤ አንጻር ትልቅ እንቅስቃሴ እያደረገ ይገኛል። በርቀት ትምህርት ዓለማዊ ትምህርቶች ላይ የለመድናቸው ናቸው የርቀት ትምህርቶች። በመንፈሳዊው ደግሞ አሁን በጉልህ እየመጣ ነው። ስለዚህ ሰዎች ባሉበት በየትኛውም የስራ መስክ ላይ ሆነው ተምረው በወር አንድ ቀን ይመስለኛል የሚሄዱት፣ እሱም tutor ለማግኘት። በተረፈ ግን በቤታቸው ሆነው እያነበቡ መረጃ እየተለዋወጡ እውቀት የሚያገኙበት ትልቅ መንገድ ነው። ሰው ነው የጠፋው ዛሬ። ቤተክርስቲያን ይታነጻል፣ ይሰራል፣ ብዙ አገልግሎቶች ይደረጋሉ፣ ደጋግ ሰዎች አሉ። የዛን ያክል ግን እኛ እየጠፋን ነው። ካለማወቅ ሕዝቤ ካለማወቅ የተነሳ ጠፍቷል እንዳለው እየጠፋን ነውና ይሄ ትልቅ advantage ነው። በኋላም ተመልሰን በጣም የምናወራበት issue ም ነው።
በጣም ምናልባት ቦታ የተጠቀሱ ቦታዎች አሉ። አሁን አምደ ሃይማኖት አገልግሎት ይሰጥበት ያለ ቦታ አለ። ወደፊት ደግሞ በቴክኖሎጂ ራሱን አዘምኖ በያለንበት የዓለም ዳርቻ በሙሉ ቁጭ ብለን የምንከታተልበትን ነገር እየፈጠረ ነው። እንደዚያ ነገር ሰምቻለሁ። ስልክ እናስቀምጥላችኋለን። በተለይ እድሉ ያላችሁ መማር የምትፈልጉ፣ ደስ የሚለው ደግሞ የግድ የተዋህዶ ልጅ መሆን ብቻ አይጠበቅበትም ያንን ለመማር።
በነገራችን ላይ ምን ሰንበት ትምህርት ቤት እያለሁ እኛ ልጆች ሆነን እንማር ነበር እኮ። ካቶሊክ አስተምሮቱ ምንድን ነው እንማር ነበር እኮ። ሰንበት ትምህርት ቤት ውስጥ ሆነን የፕሮቴስታንት አስተምሮ ምንድን ነው እንማር ነበር እኮ። ማለት ከሌላ ነገር አንጻር ሳይሆን ምንድን ነው እንደ doctrine የሚቀበሉት ነገር፣ እንዴት ነው የሚያምኑት ነገር። ለምሳሌ አሁን ብዙ ጊዜ ሰዎች ካቶሊክና ኦርቶዶክስ ይቀራረባሉ ብሎ ያስባሉ። ምንድን ነው መሰረታዊ ልዩነቱ? አሁን ለምሳሌ ተዋህዶ ብለን ከምንለው መነሻ አንጻር እኛ ኦርቶዶክስ ተዋህዶ ብለን የምንጠራበት ምንድን ነው መሰረታዊ ምንድን ነው የሚያስተምሩት አስተምሮ እንማራለን። ስለዚህ ማወቅ እኔ ቁርአንን ማወቅ አለብኝ እኮ፣ ማለት ቁርአን ምንድን ነው አስተምህሮቱ ማወቅ አለብን። ፕሮቴስታንት አስተምሮ፣ ካቶሊክ አስተምሮ እንጠይቃለን፣ እናነባለን። ቤታችን እኮ ቁርአን ይኖራል እኮ፣ ታነባለህ ምንድን ነው የሚለው ብለህ። ከዚህ አንጻር እንዳልከው የሌሎች ሃይማኖት ተከታዮችም ለማወቅም ለመቀበልም ነገሩን ለመቀበልም መማር በሩ ክፍት ነው እና ትልቅ ነገር ነው። በዚህ አጋጣሚ ግን ምን በጣም ሳናመሰግን አናልፍም። ኢቲአርት ሚዲያ ያው ቤተክርስቲያን ላይ ትልቅ አስተዋጽኦ እያደረጉ ካሉ ሚዲያዎች አንዱ ነው። ትልልቅ ስራዎችን ይሰራሉ። ይሄ የእኛ ምስክርነት አያሻውም፣ ያው ሰው የሚያየው ስለሆነ፣ ነገር ግን መመሰጋገኑ በጎ ነው። እየሰራችሁ ያላችሁትን ነገር ሳላደንቅ አላልፍም። ይህንንም ሀሳብ ይዤልህ ስመጣ ልንሰራበት ይገባል፣ የእውቀት ጉዳይ ነው፣ ቤተክርስቲያን ከማነጽ በላይ ነው ይሄ ነገርና ልንሰራበት ይገባል ብለህ እንደ ኢቲአርት ሚዲያ ይህንን ሀሳብ በመቀበላችሁ ምስጋናችን ከፍ ያለ ነው። ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ፣ ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን ተነሳልን መድኃኒታችን። ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ። ደስ ይበለን በትንሣኤው ብርሃን፣ እልል እንበል በአንድነት ሆነን ተነሳልን መድኃኒታችን።